ሰላማችሁ እንዳሸዋ ይብዛልን ውድ ኢትዮጵያውያን የዚህ ቻናል ተከታታዮች፣ በዛሬውም ትዕይንት የወፍ ጎጆ በተሰኘው የቤተሰብ ድራማ ላይ ሶመርና ቱርካን ፍርድ ቤት ቀርበዋል። ምን ይፈጠር ይሆን? እስከ መጨረሻው ድረስ ተከታተሉ። ለዚህ ቻናል ደግሞ አዲስ ሆናችሁ ሰዎች ካላችሁ subscribe አድርጉልን፣ ቪዲዮንም ደግሞ like እያደረጋችሁት ጀምሩ። ሰናይ ጊዜ ይሆንላችሁ። በዚህም ትዕይንት ላይ ፍርድ ቤት ውስጥ ይገኛሉ። እናም ቱርካን አርፍዳ ነበረ፣ በስተመጨረሻም ደርሳለች። እሷንም ሲያያት በጣም ደስ ይለዋል። ነገር ግን ቱርካን በጣም ደስተኛ አይደለችም። ወደ ፍርድ ቤት ውስጥ ወደሚያስገባው ሰውዬ ጋር ትጠጋና በጊዜ እንደደረስኩት አይደለ ቱርካን ኮርማን እባላለሁ ስትለው ግቢ ይላታል። ከዛም ሶመርም አብሯት ይገባል። በስተመጨረሻ ሰዓት የቱርካን እናትም ትገኛለች። የፍርድ ቤቱ ዳኛም መቀመጥ ትችላላችሁ ይላቸዋል። ዳኛውም እንዲህ በማለት ይጀምራል። ፍች አቅራቢ ሶመር ኮርማን። ቱርካንም ትጠራለች፣ እሷም ትነሳለች። ለፍርድ ቤቱ የቀረበው የፍቺ ጥያቄ በዚህ ጋብቻ ውስጥ ምንም አይነት ልጅ እንደሌለ፣ በጋብቻ ውስጥ ቆየት ያለ ደግሞ አለመስማማት እንዳለ ይጠቅሳል። እናም በዚህ ምክንያት አብረው መኖር እንዳልቻሉ ዳኛው በመጥቀስ ላይ ይገኛል። በእነዚህም ምክንያቶች የፍቺ ጥያቄው ቀርቧል። ካለም በኋላ ቱርካን ኮርማንን በዚህ ፍቺ ተስማሚያለሽ ወይ ተብላ ትጠይቃለች። ቱርካንም እንግዲህ የሶመርን ፊት እያየች ምናለ በምንጋባበት ጊዜ እንደዚህ አይነት ፊት ብታሳይ ኖሮ ይህንን ለብዙ ጊዜያት ነበር ስጠብቅ የነበረው፣ አሁንማ አጣኸኝ በማለት ለውስጧ ትነግረዋለች። እናትየዋም በውስጧ እባክሽን ልጄ አታድርጊው፣ በጣም እኮ ነው የሚወድሽ፣ እባክሽን አታድርጊው እያለች በአይኗ ትነግራታለች። ቱርካንም በውስጧ አያችሁ እናቴን፣ እሷም እኔን አትረዳኝም ትላለች። ሶመርም እንግዲህ ቱርካን አዎ እንዳትል በጣም ፈርቷል። በስተመጨረሻም ቱርካን የእሱ ነገር በጣም የመራት ይመስላል። እስቲ ተመልካቾቻችን ይህንን ቪዲዮ pause አድርጉትና ገምቱ፣ ትፈተዋለች ወይስ አትፈተውም? ቱርካን በስተመጨረሻ ግን አዎ ይህንን ፍቺ እፈልገዋለሁ በማለት ትመልሳለች ለዳኛው። እናም ሶመር በጣም አዘነ። ከዛም ቶሎ ብሎ ለዳኛው ይህን ፍቺ እንደማይፈልገው ተናገረ። ይህንን ፍቺ ያቀረብኩት በጊዜው በሚስቴ ላይ በጣም ተናድጄ ስለነበር እናም በጣም ቆጭቶኛል፣ በጣም ይቅርታ በማለት ለዳኛው ተናገረ። ሚስቴም አሁን ላይ በጣም ተናዳ ስለሆነ ነው እንደዚህ ያለችው በማለት ሲናገር ቱርካንም በጣም አናዷት በፍጹም ውሸቱን ነው፣ ይሄ እውነተኛ ውሳኔ ነው በማለት ለዳኛው ተናገረች። ሶመርም ጮክ ብሎ ቱርካን እባክሽን ይህንን ነገር እያደረግሽ ያለሽው ባለማገናዘብ ነው በማለት ይነግራታል። የሶመር ጠበቃ እባክን ተረጋጋ፣ እባክን ፍርድ ቤት ያለ ነው በማለት ይነግረዋል። እናም አስረግጦ ለዳኛው ይህንን ፍቺ እንደማይፈልገው ይነግረዋል። ዳኛውም እንዲህ ብሎ መለሰለት፣ ሁለታችሁም ተነጋገሩበት፣ ጊዜ እሰጣችኋለሁ፣ በሚቀጥለው የፍርድ ቤት ቀጠሮ ላይ ውሳኔውን የምንሰጥ ይሆናል በማለት ለታይፒስቷ ይህን ነገር እንድጽፍ ይነግራታል። ከዛም ይሄ ችሎት አበቃ። ቱርካን በንዴት ከፍርድ ቤት ውስጥ ትወጣለች። ከዛም ሶመርን እየጠበቀችው ነበረ። ምን ማድረግ ነው ይሄ ጋብቻ አብቅቶለታል ብያለሁ፣ ነገርኩሽ፣ ይሄ ፍቺ አያበቃም፣ አውርተንበት አልነበር እንዴ? ምን ተፈጠረ? ትለዋለች። ምንድን ነው የፈለግከው በማለት ስትጠይቀው አንቺን የፈለግኩት ይላታል። ይሄ ጋብቻ በፍጹም አያቋርጥም ብሎ እንግዲህ በንዴት ሲነግራት ትደነግጣለች። በሚቀጥለው የችሎት ጊዜ እናያለን፣ ያኔ እንፋታለን ብለው ስትነግረው በፍጹም ከ1000 ዓመት በኋላ አልፈታሽም ብሎ ይነግራታል። ሁልጊዜ ይህን ዳኛ በማይበት ሰዓት ላይ እንደማልፈታሽ እነግረዋለሁ ይላታል። እናቷም ጣልቃ ትገባና እባካችሁ ልጆች አትጨቃጨቁ በማለት ልታረጋጋቸው ትሞክራለች። ቱርካንም እንዲህ አለች፣ እኔን ፈልገኸኝ አይደለም፣ ምክንያቱም ማጣት ስለምፈራ ነው፣ ወሬ እንዳይወራብህ በማለት አይደለ ትለዋለች። እባክህን ከህይወት ይውጣልኝ ብላ በንዴት ትነግረዋለች። እባክህን ከዚህ በኋላ አንተም ማየት አልፈልግም ትለዋለች። እንደዛ ነው ሲላት አዎ እሺ ብሏት ይሄዳል። የቱርካን እናት በጣም የተናደደች ትመስላለች። ምንድን ነው ያደረግሽው ልጄ? ለምን እንደዚህ ታደርጊያለሽ? እንደሚወድሽ እኮ እያየሽ አይደል እንዴ? ተፋተሽ በሁሉም ሰው ልታዋረጂ ነው እንደ የፈለግሽው? እናቴ ይሄንን ነው እንዴ የምታስቢው? በማለት በንዴት ትጮህባታለች። ለአንዴ እንኳን አሁን ያለሁበትን ሁኔታ መረዳት እንዴት ያቅትሻል እናቴ እያለቻት እዚህ ፍርድ ቤት ሳይሽ ከኔ ጋር የምትቆሚ ነበር የመሰለኝ ግን ከሶመር ጋር ነው የቆምሽው፣ ለምን ለምን እያለቻት እንደ እናት ከኔ ጋር አብረሽ ብትቆሚ ኖሮ ይሄ ሁሉ አይፈጠርም ነበረ እንዲህ ብላት በመሄድ ላይ ስትገኝ እናቷም እሷን እየተከተለች ቱርካን ቱርካን እያለች አብረው ወጡ። ሶመርም በንዴት ወደ መኪናው እየሄደ ይገኛል እና ለእሷ የአበባ ስጦታ ገዝቶላት ነበረ። ይህንን አበባውን ሲያየው ደሙ ፈላ። ከዛ ይህን አበባ ይዞ ወደ ውጪ በኃይለኛው ጣለው። በሱም አላበቃም፣ በመኪናው ረግጦት ሄደ። ቱርካንና እናቷም ጭቅጭቃቸውን ቀጠሉ። ምንድን ነው የፈለግሽው እናቴ? ከማይወደኝ ሰው ጋር መለያየቱ ምንድን ነው ችግሩ? በማለት ስትመልስላት ባይወድሽ ኖሮ አንቺን ለማመጥ ነበር እንዴ? ትናንትና ደስተኛ ነበራችሁ፣ እጅ ለእጅ ተቃቅፋችሁ ትዩ ነበረ። ዛሬ ምን ተፈጠረ? እኔ ባረዳሽ ኖሮ እንግዲህ ይሄም ጋብቻ አይፈጠርም፣ ከነጭራሹም ደግሞ አይቀጥልም ነበር ትላታለች። ግን አንቺ እንዳላገዝኩሽ ታደርጊኛለሽ። ለምን ቅንጡ ህይወት በምትኖሪበት ሰዓት ላይ ይህን ነገር ረሳሽ እንዴ? ሶመር ምን አረገሽ? አልመታሽ? እንደውም አንቺን የተከተለው ምንድን ነው የለወጠሽ? ምን አይነት ባህሪ ነው? ቱርካን ልቧ ተሰበረ። ያልጠበቀችውን ነገር ነው ያወራችው እናቷና እያለቀሰች ትሄዳለች። ከዛም እናቷ በጣም እንዳስከፋቻት ገባት። ከዛም እሷም ማልቀስ ትጀምራለች። ለዛሬው ይዤላችሁ የቀረብኩት ይህንን ይመስላል። በቀጣይ እስከምንገናኝ ቸር ቆዩልን። በዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe እያደረጋችሁ ተቀላቀሉ። ላለሁ ቻው ቻው።